ሰላም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ እነሆ አሁን እየሰማን ያለነው በሳውዲ አረቢያ ያሉ ወገኖቻችን በከፍተኛ ስቃይና እንግልት ላይ ነው የሚገኙት። ባልተመቻቸ ሁኔታ በየእስር ቤቱ ታጉረው ሲሰቃዩ እያየን ነው። ንብረታቸው እየተቀማ፣ ገንዘባቸው እየተቀማ በስቃይ ነው ያሉትና መንግስት ትኩረት እንዲሰጣቸው ድምጻችንን እናሰማላለሁ። ከዛሬ ጀምሮ ይህን challenge በመቀላቀል ለእነዚህ ምስኪን ወገኖቻችን ድምጽ መሆናቸው በአክብሮት ጠይቃለሁ። እኔ በበኩሌ አርቲስት ቃል ኪዳን፣ አርቲስት አዲስ አለም እንዲሁም አርቲስት ሄኖክ ወንድሙ challenge አድርጌያቸዋለሁ። ለእነዚህ ምስኪን ወገኖቻችን ከጎናችን በመቆም አብረናቸው እንዳለን እንዲያውቁ እፈልጋለሁ። እግዚአብሔር መልካሙን ሁሉ ያሰማን። ሰላም ለሀገራችን።
ዛሬ አምባሳደሩ ሲጠየቅ ምን እንዳለ ልንገራችሁ። በባህር የመጡና በህገ ወጥ የመጡ ህዝቦች ምናምን ሲል ሰማሁኝና እንዴ እኛ በባህር የመጣ ነው ህዝብ አይደለንም እንዴ? ሰው አይደለንም እንዴ? ኢትዮጵያዊ ሀበሻ አይደለንም እንዴ? እንዴ በባህር ስለተመጣን ህገወጥ ስለመጣን መጣል አለብን? መሞት አለብን? መጎዳት አለብን እንዴ? እንዴት አይነት ጥያቄ ነው? ሁሉም ሰው ደውሎ ሲጠይቅ ህገወጥ ስለሆነ፣ መንግስትም ህገወጥ ስለሆነ፣ ህገወጥ ስለወጣን በቃ ተጠላን ማለት ነው? አገራዊ አይደለንም ማለት ነው? ህዝብ አይደለንም? ምን አይነት ጥያቄ ነው እንደሆነ አልገባኝም። ለእነሱ መፍትሄ አይታጣም። መፍትሄ በዚህ በሳምንት ይደረጋል ምናምን ምናምን ምናምን። የእናንተ መፍትሄ አያልቅም። ሰው እስር ቤት ውስጥ ተጎዳ። ሰው እስር ቤት ውስጥ ስንት ቀን እያስቆጠረ ነው? አሁን ደግሞ በየቀኑ ስንት ነው መግባት ያዘው? ቀላል ህዝብ ነው እንዴ? በየቀኑ በባስ እኮ ነው መግባት ያዘው ህዝቡ እስር ቤት ውስጥ ያለው ሴትና ወንድ። ምን አይነት አመለካከት ነው ያላቸው?
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ጓደኞች? እኔ በጣም ሰላም ነኝ። እውነት እኔ በጣም ታምሜያለሁ። የጓደኛ ልጅ ዛሬ እስር ቤት ውስጥ ሙታባታለች። ተመልከቱ። እዚህ ደግሞ እዚህ ደረቀ መሬት ላይ እንደዚህ በላጥ ላይ ብርድ ላይ ስጃዳ አልብሶ አስተኝቶታል። ግን ይህ ሁሉ ግፍ ምን አድርገን ነው? ምን አጥፍተን ይሆን? አንዲት እናት እዚህ ሀገር ላይ ልጅ ስትወልድ ስታሳድግ እንዴት ምና እንደ ሁላችሁም ታውቁታላችሁ። እርጉዙን አረብ ቤት ሰርታ እየደከማት ድካሟን ችላ እየራባት ራቧን ችላ ነው። ግን ይህ ሁሉ ግፍ ምን አጥፍተን ነው? ምንድን ነው ጥፋታችን? እውነት ህጻናቶች እየታመሙ ነው። ይሄ ልጅ በዚህ መልኩ ከቆየ አስባችሁታል? የብርድ በሽታ ስንክል አድርጎ እንደሚያኖረው። ስለዚህ እኔ ጓደኛ ልጅ ሙታለች ዛሬ ጠዋት ላይ ማለት ነው። ስበቡ የቀዘቀዘ ወተት አጠባዋት፣ በዛው ሆዷን ያመማት ነው።
እኛ ሸቃሎች ይሄን ነገር ልንፈታው አንችልም። እውነቴን ልንገራችሁ፣ ይሄ ችግር ያለው በመንግስትና በመንግስት መካከል ነው። ሊፈቱት የሚችሉት እነሱ ናቸው። ስለዚህ ሰላማዊ ሰልፍ ወጥተው ኢትዮጵያ እሪ ካላሉ በስተቀር እኛ ሁሌ ብዙ ሰዎች አልቅሰዋል፣ ብዙ ሰው እሪ ብሏል፣ ብዙ ሰው ያላደረግነው ነገር የለም። ስለዚህ ሰላማዊ ሰልፍ ኢትዮጵያ ልጆቻችንን አስወጡልን፣ እስር ቤት ያላችሁ ሰዎች ባካችሁ፣ መንግስት ካለ እንደዚህ ብላችሁ ለመንግስት አቅርቡ። በየማንኛውም ክልል መቼም የኔ ክልል የለም አትሉም። ማንኛውም ብሔር እዛ እስር ቤት ውስጥ ተቀምጧል። ስለዚህ ፍትህ ለእስረኞች ብለው ሰላማዊ ሰልፍ ወጥተው ያን ነገር ዶክተር አብይ አህመድ ያን ነገር አይቶ ትንሽ የሆነ መገለጫም ሰጣቸው፣ የሆነ ተስፋም ቢሰጣቸው ያን እንጠብቃለን እንጂ እኛ ብጮህንም ምንማል ምንማል ተድበስብሶ ይቀራል እንጂ ምንም ልንረዳቸው አንችልም። ወላሂ ነው የምላችሁ፣ ብዙ ሰው ታስሯል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ለሁሉም ሰው share አድርጉና ይድረስልኝ። በመጀመሪያ ደረጃ ሳውዲ ላይ አረቦች ሳይሆን ጠቁመው የሚያስይዟችሁ እናንተን መስሪዎች ናቸው። ስለዚህ ደግሞ ትላንትና አንድ ፖሊስ ነበረ እዚህ ጅዳን የሚሰራው ማለት ነው። ሰውየው ጅዳን የሚሰራው ካሁን በኋላ ራስህን ጠብቅ፣ መስሪዎች ምናምን እንዳያገኙ አለኝ። ለምን ሲለው እነሱ ናቸው ቀድሞ ቀድሞ ያላችሁበትን ቦታ የሚጠቁሙት፣ ቀድሞ ደርሶ ሳውዲዎች አይደሉም መስሪዎች ናቸው ያሳዙ ያሉት እና ጅዳ ምናምን ጓደኛችሁ ካሉ ንገራቸው፣ እነሱ ናቸው የሚያስይዟችሁ ብሎኛል። ስለዚህ ደግሞ ሁላችሁም ጠብቁ፣ ሁሉም ሰው ይወቀው፣ የሚያስይዙን መስሪዎች እንጂ ሳውዲዎች አይደለም እየሄዱ የሚጠቁሙብን። በሁሉም በኩል የተነሱብን እነሱ ናቸው እና ፖሊሶች ደግሞ እነሱ ባደረሱት ጥቆማ ነው እየደረሱ ቤታቸውን ምናምን የሚሰብሩት። ሁሉም ቦታ ላይ እነሱ ናቸው ብሎኛል እንትኑ ማለት ነው። ለሁሉም ለጓደኞቹ ተናገር፣ አንተም ራስህን ጠብቅ ብሎ ነው የነገረኝ። ለሁላችሁም share አድርጉ፣ ሁሉም ሰው ይድረሰው ይወቀው፣ ሁሉም ሰው ማለት ነው።
ለሹርጣ ከሚያጋልጡን ሶስት ነገሮች አንደኛው ባንጋሊ ጋር መስራት ነው። ሁለተኛ ህንዲ ጋር መስራት ነው። ሶስተኛ ፓኪስታኒ ጋር መስራት ነው። ስለዚህ እነዚህ ሶስት ዜጋዎች ጋር የምትሰሩ ሀበሾች ራሳችሁን ልትጠብቁ ይገባል። ኩድራ የሚሰራ በዚህ ባንጋሊና ህንዲ ጋር የሰራ አንድ ሀበሻ አታገኙም፣ ተለቅሟል። ስለዚህ ሲመጡ እንኳ አይነግሯችሁም። ሀታ የተደበቃችሁበትን ቦታ አታሳዩአቸው። የምታድሩባቸው ብትሰሩ እንኳ የምታድሩበትን አታሳዩአቸው። ቀንም ሆነ የምታርፉበትን ቦታ አታሳዩአቸው። ስለዚህ እኛ ዘንድሮ ሙሲባ ተጋርጦብናል። ረብል ዓለሚን እስከሚያነሳልን ይህንን በላ የተቻለንን ያለ አቅም ሰበብ እናድርስ፣ ራሳችንን እንጠብቅ፣ እንከላከል።
هذا رسالة شرطة عسكري سعودية. سعودية يعني تعرفوا إنانا أسود، تعرفوا بلال حبشي، انتو أكوان كيف تودوا السجن المسكين، كيف تودوا بلا موية بلا شيء، انتو وايد يوم موت، واحد نفر ما في 1000 سنة بالهرت في 50 سنة انتو تموت. انتو شرطة عسكرية سعودية انترام، شوف أوروبا، شفتوا دبي، شفتوا كل شيء، انتو صاب بيب بيب ما في كويس. المسكين لا تودوا سجن. شوف عالم كله بيشوفكم بالتلفزيون، انتو تعرفوا ما يشوفنا حاجة، بيشوفكم عالم عالم. شفتوا كيف انتو مساكين لا تودوا السجن. بالله عليك انتو مسلم صح؟ مسلم ما يسوي كده، مسلم عنده دين، مسلم ما يسوي كده. يعني أيهود كمان ما يسوي كده. انتو أكبر من أيهود، ما يسوي أيهود كده. يعني فكروا موك، انتو تلبسوا عسكرية، عسكرية ما يسوي كده، بلا موية بلا شرع.
السلام عليكم ورحمة الله وبركاته. اسمي جال فاضل، أنا من أثيوبيا، لكن الحين أنا بالعيش بريطانيا لندن. أيوة سمعتني، أنا بعيش بريطانيا باللندن، شرطة سعودي وسعودي. أنا بعيش بريطانيا من لندن. أنا عندي حرية بمشي مدرسة، أنا عندي حرية بشتغل، أنا عندي حرية أعيش هذا البلد، عندي حرية. لكن هذا البلد شعب البريطانيا عندهم دماغ، دماغهم مفتوح، يعني يعرفون حقوق الناس. انتوا لا تعرفوا حقوق الناس، لكن سعودي بلد رسول صلى الله عليه وسلم، انتم لكن مش مسلمين. حرام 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 عليكم سعودي عربية، انتوا عذبتون شعب كده، انتوا عذبتوا مساكين كده، تحطوا في السجن، تعذبوا، تضربوا، حرام عليكم سعودي عربية.
اوه يا ذول يا جماعة، ايش فيه؟ مالك شنو؟ والله انت حبشي صح؟ اكيد. طيب مالك شنو؟ እያሯሯጣችሁ ነው አይደል? እየተሯሯጣችሁ ነው ጫካ ለጫካ። በቃ خلاص እኔ ዛሬ ቤቴ ነኝ። ምክንያቱም በቃ እስኪ ደግሞ ዛሬ በዚህ ልደበቅ ነው። በቃ ተደበቁ በእንደዚህ እስኪ አንዴ አንዴ እኛ እኳ በዛ ነው ተሯሯጥ እንዴ። ይሁን ዛሬ አሁን ዘና ብዬ በቃ ቤት ነው ያለሁት። ምንም መውጣት የለም መሄድ የለም። ምክንያቱም ተደበቅኩ በዚህ አሁን እና ይሄ ነገር እኔ ተመችቶኛል እና ለእናንተው ላሳያችሁ ላካፍላችሁ ፈልጌ ነው። አንዳንዴ ይሆናል አይደለ፣ ግዴታ መብላት የሚያስፈልጋል። ሱቅ ምናምን ልትወጡ ትችላላችሁ፣ ወደ የሆነ ቦታ ልትሄዱ ትችላላችሁ። አይን አንገባም እኛ ይሄንን ጂንስ ሱሪ ይሄንን እንትን ጫማ ድንቅር እናደርግና ውጥርጥር ብለን እንወጣለን። የዛ ወቅት ሀበሻነታችን በቃ ነባራዊ ሆኖ ቁጭ ይላል እና አንዳንዴ
ሰላም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ እነሆ አሁን እየሰማን ያለነው በሳውዲ አረቢያ ያሉ ወገኖቻችን በከፍተኛ ስቃይና እንግልት ላይ ነው የሚገኙት። ባልተመቻቸ ሁኔታ በየእስር ቤቱ ታጉረው ሲሰቃዩ እያየን ነው። ንብረታቸው እየተቀማ፣ ገንዘባቸው እየተቀማ በስቃይ ነው ያሉትና መንግስት ትኩረት እንዲሰጣቸው ድምጻችንን እናሰማላለሁ። ከዛሬ ጀምሮ ይህን challenge በመቀላቀል ለእነዚህ ምስኪን ወገኖቻችን ድምጽ እንሆናቸው በአክብሮት ጠይቃለሁ። እኔ በበኩሌ አርቲስት ቃል ኪዳን፣ አርቲስት አዲስ አለም እንዲሁም አርቲስት ሄኖክ ወንድሙ challenge አድርጌያቸዋለሁ። ለእነዚህ ምስኪን ወገኖቻችን ከጎናችን በመቆም አብረናቸው እንዳለን እንዲያውቁ እፈልጋለሁ። እግዚአብሔር መልካሙን ሁሉ ያሰማን። ሰላም ለሀገራችን።